በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ፣ እንደምን አላችሁ የእግዚአብሔር ቤተሰቦች? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በልዩ ገጠመኝ ዛሬ አጠር ባለ መልኩ መጥቻለሁ። እንግዲህ የገጠመኝን ደግሞ የገጠመኝ ገጠመኝ ነው የምነግራችሁ። ምንድን ነው፣ ሰሞኑን ሙሽሮች አጋብቼ ነበረ። ከጥር ወር ጀምሮ እስካሁን ድረስ ወደ 13 ሙሽሮች ተጋብተዋል። እግዚአብሔር ስም የተመሰገነ ይሁን። ከነዛ ውስጥ ግን የአንዱ ሰርግ ወይም የአንዱ ሙሽራ ቤተሰብ ውስጥ የተፈጠረውን እክል ነው የምነግራችሁ። እንግዲህ አስተምሬያቸው ያው የማማከር አገልግሎት ስሰጥ የጋብቻ ትምህርትም እሰጣለሁ። የጋብቻ ትምህርት ማለት ባልና ሚስት በቁርባን ከተጋቡ በኋላ እንዴት መኖር አለባቸው፣ በምን በምን ያህል ጊዜ መቁረብ አለባቸው፣ ሩካቤ ሲፈጽሙ እንዴት መሆን አለበት፣ በዓላት እንዴት ነው የሚከበረው፣ እንዴት መከባበር አለባቸው፣ እያንዳንዱ ነገር እንዴት እንደሚቻቻሉ ምናምን አስተምራለሁ። የግዴታ ይሄ ትምህርት ሳይማሩ ወደ ጋብቻ አይሄዱም። እና ይሄን አስተምሬ ምን አድርጌ ነበረ? አደራ ብያቸው ነበረ። አደራ ሁለታችሁም እጅግ በጣም ጠንካራ የሆነ ፍልሚያ ውስጥ ነው የገባችሁት ብዬ የነገርኳቸው ከብሔር አንጻር ነበረ። ብሔራቸው ሁለቱም የተለያየ ተቃራኒ የሆነ ተብሎ እንደሚታሰበው ሁሉም ብሔር አንድ ነው፣ ግን በጣም አደገኛ እንደሚሆን ታውቆኝ ነበር። እኔም መጀመሪያም የሆነ ችግር ሊፈጠር እንደሚችል አስባለሁ። ምን እንደሆነ ነው ያላወቅኩትና በተለይ ልጅቷ የወሰደችው እርምጃ አንድ ቀን ከሆነ ጊዜ በኋላ አንድ ቀን አንዳንድ ነገሮችን እንደምሰማ አስብ ነበረ። የፈራሁት አልቀረም። በሶስተኛው ሳምንቱ ገና ወር ሳይሞላው ማለት ነው የዳግማዊ ትንሣኤ ጊዜ ተጋብተው አሁን ቅርብ ጊዜ ባለፈው 2 ቀን ማለት ነው ከትናንትና ወዲያ ማለት ነው ባልና ሚስት ተጣልተው ሚስቴን ልፈታት ነው መምህር ላገኝ እፈልጋለሁ። እንዴ በቁርባን ተጋብታችሁ? አዎ። ምን ነው ምን ተፈጠረ ብዬ ሁለቱን ላናግራቸው ሲሄድ እጅግ በጣም ከባድ ነበረ። እናትየው በመሃል ገብተው ነው ጣልቃ ገብተው ነው። ልጅቷ የምትናገረው እናቴ ጣልቃ ገብታብኝ ነው፣ ባሌ ግን አያውቅም። ባሌ የማያውቀው ምኑ ነው? በብሔር ምክንያት መሆኑን አያውቅም አለች። ባሌ እናቴ ባሌን እንድፈታው የምትፈልገው በብሔር ምክንያት መሆኑን ባሌ ቢያውቅ አይደለም መፋታት ብቻ አይደለም ሊከሳቸው ሁሉ ይችላል፣ እናቱ ሊከሳቸው ይችላል ብላ ነው የተናገረችው። እንዴት ከዚህ ዘር ጋር አቀላቀላለሁ የማለት ነገር በብሔር አሁን ባለው የፖለቲካ ትኩሳት ይሁን ከበፊት ጀምሮ ይሁን አይታወቅም። የሴትዮ ባህሪ እንዴት በፍጹም ሊሆን አይችልም፣ በፍጹም ሊሆን አይችልም፣ ልጄ ከዚህ ብሔር ጋር አትቀላቀልም ብለው ብሔርተኝነት በውስጣቸው ነግሶባቸው ልጅቷ እንድትጣላ ያላደረጉት ነገር የለም። መጀመሪያ አይምሯ እንዲጠራጠር ነው ያደረጉት። ባልሽ ከሴት ጋር ሲያመነዝር አይቼዋለሁ ብለው እንግዲህ ያጋባኋቸው እኔ እንደሆንኩኝ ያውቃሉ። ማለቴ ትምህርት ያስተማርኳቸው በእኔ ምክንያት እንደተገናኙ ሁሉ ነገር ይታወቃል። እና ሴትዮዋ በጣም በቃ በአይነ ቁራኛ ነው የሚመለከቱኝ። በአይነ ቁራኛ ማለት ያው ይገባቸዋል ቁራኛ ማን እንደሆነ። በጥንቃቄ በመንፈሳዊ አይን ነው የሚያዩኝ። እና ደወልኩላቸው። ማዘር ምንድን ነው ያደረጉት ስላቸው ማን ነህ አሉኝ። መምህር ተስፋዬ ነኝ አልኳቸው። ከማልፈልገው ዘር ጋር ይቀላቀልከኝ አሉኝ። በስመ አብ ወወልድ ወመንፈስ ቅዱስ ያማተብኩኝና ያው ሟርት ነው መንፈስ ነው ባህሪውን ስለማውቀው ነው። ምን እያሉ ነው ስላቸው እንዴት ልጄ እኔን ሳታማክር እኔ እኮ እንደው የሀገሯ ልጅ ያገባች መስሎኝ ብሔርም አልጠየቅኩም ዘመኑም ደግሞ ያን ያክል ብዬ እኔም ነገሩን ቀለል አልኩት። ጭራሽ ጭራሽ ምናምን ሲሉ ጊዜ ምን ነካሁት አልኳቸው። በጣም የተናደድኩት እርስዎ ትልቅ ሰው አይደሉም እንዴ? በሰለጠነ ዘመን ልጆትን ሂጂ ተማሪ ብለው አስተምረዋት ታዲያ ምን እንድታደርግ ነው የሚጠብቁት? ሄዳ ተምራ እንዲህ አይነት ነፃነት ያለበትን ትዳር ካልገባችበት ታዲያ እንደናንተ ዘመን ዘር ተቆጥሮ ድሮ እንዲያውም ዘር የሚቆጠር የነበረው ለዚህ ጉዳይ አልነበረም። ከወንዝ ወንዝ ለመለየት ሳይሆን የባዕድ አምልኮ የሚያመልኩ ቤተሰቦች ናቸው ወይስ አይደሉም፣ ቤተሰቦቹ ምን አይነት ናቸው ተብሎ ተጠይቆ እንጂ ብሔር አልነበረም የሚጠየቀው።
ይሄ እስከ 7 ትውልድ ድረስ ይጠየቃል። የማን ልጅ ነው ተብሎ ይጠየቃል። አንዳንድ ጊዜ የቃውሊያ ልጆች የቃልቻ ልጆች ሆነው ምናምን ከክርስቲያን ሃይማኖት ጋር እንዳይቀላቀሉ የማድረግ ነገር ነው ይፈጠር የነበረው እንጂ በፍጹም በብሔር አልነበረም። የሆነ አንዳንድ ቦታ ላይ ዘሩ ቤተሰቦቻቸው የቡዳ ቤተሰብ ናቸው አይደሉም ተብሎ ዘር ተቆጥሮ ምናምን እንደዚህ ይባላል። ይሄ በጣም መጥፎ ነው። በዚህ መስመር ይሄዱ የነበሩበት መንገድ አልጠቀማቸውም። ዛሬ ለብቻቸው እነዛ ህዝቦች ተገንጥለው ወጥተው የበለጠ ጥላቻ ነው እንዲፈጠርባቸው ምክንያት ያደረግነው እኛ። ይሄ ከባድ ጥፋት ነው። ወደዚህ ስመጣላችሁ እኚህ እናት በስልክ ተጨቃጨኳቸው። በጣም ከባድ ጥፋት ያጠፉት፣ ይሄ በፍጹም የማይደረግ ነው። ለማንኛውም አልኳቸው ከዚህ በኋላ በትዳራቸው ላይ በእነዚህ ሁለቱ በልጆና በእነዚህ ሁለት ሰዎች ላይ ቢገቡ ልጁ ቢያቅ እርሶ በብሔር ምክንያት ልጁ ትዳሩ እንዲፈታ እንዳደረጉ ቢያውቅ እንጣላለን። እርሶ ልጅቷ ትጠመቃለች፣ የላኩት መንፈስ እንዳለና እንደሌለ check እናደርጋለን ስላቸው ጊዜ በማርያም በመድኃኔዓለም እንደሱ እንዳታረግ ልጄን ጸበል እንዳትወስዳት ምናምን አሉ። እኚህ ሴትዮ ምን አድርገዋል ብዬ ስለዚህ የሆነ ያደረጉት ነገር አለ ማለት ነው አልኳቸው። በቃ እኔ ያለኝ አማራጭ ልጄን መለያየት ነው ብለው የቆረበችዋ ልጃቸው ላይ ምናምን አድርገዋል። የሚገርማችሁ መተት አድርገውባታል። እሺ ብላ አምና እንድትቀበል አድርግልኝ ብለው ደብተራ ጋር አስደግመዋል። አሁን እኮ ነው በዚህ 2 ቀን ውስጥ እንግዲህ አስቡት። የቆረበችዋ ልጃቸው ላይ በቁርባን ያገባል እንዳይጨፈር እስክስታ እንዳይባል የቤተ ክርስቲያን ጋብቻ ሆነ። ዝማሬ ብቻ ነው። በምን ይለዩ? የእሱ ብሔሮችና የእሷ ብሔሮች በምን ይታወቁ? በቃ መዘመር ነው። አብሮ አልሸገነው የለም። ሁለቱም አንድ ሆኑ። ዛሬ ነው ሽብሸባ ነው። ስለዚህ ጸጥ ብሎ አድፍጠው ነው የተጋቡት። ድንገት ነው ደግሞ ሰርጉ የተደረገው ራሱ ቤተሰብም ደንግጧል። እንደዛ ነው መሆን ያለበት ብላ ልጅቷ ስለነገረችኝ ነው። እናቴ እንደው ሽማግሌ ተልኮ እንደዚህ ተንጓቶ ከሆነ በጣም አስቸጋሪ ነው። ወዲያው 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 መጣደፍ አለበት። አለበለዚያ የእናቴን ባህሪ እኔ የማውቀው ብላ ስለተናገረች ነው። ከዛ ከልጁ ጋር ግን ረጅም ጊዜ እኮ ቆይተዋል። ስለዚህ ልጅቷ መጠመቅ አለባት። ልጅቷ ተጠምቃ እርሷ ላይ ያለው መንፈስ ምን እንዳደረገ ቪዲዮ ተቀርጾ መታወቅ አለበት ስላቸው ጊዜ በመድኃኔዓለም ይዣለሁ ልጄ እባክህን በቃ ይኸው ትቻለሁ፣ ከአሁን በኋላ በማከላቸው አልገባም፣ ምንም ነገር ቀርጸ ስሜን ጠርቶ እንዲናገርም አታርግ፣ በቃ ማን እንደላከው የታወቀ ነው ምናምን አሉ። አርገዋል ስላቸው ጊዜ አዎ አሉ። ልጆት ለምንድን ነው ያደረጉት? ልጄ እሺ ብላ እንድትቀበለኝ ምኑን ሴት ልኬበት ከሴት ጋር ሲያመነዝር ታይቶ ከዛ በኋላ አምና ሁለተኛ ይሄን አልፈልግም ብላ ባገባች በዚሁ ወር ሳይሞላው እንድትፋታ ነበር የፈለጉት። አስቡት እንግዲህ 300,000 ብር ወጪ ተደርጎ ነው ያገባችው። ብሩንም ደግሞ ያወጡት ከግማሽ በላይ ያወጡት እሳቸው ናቸው፣ እናትየዋ ናቸው። ምን አይነት ከባድ ነው ቤተሰቦች። እና አንዳንድ ቀን ባህሪያችን፣ ኢትዮጵያዊነታችን፣ ኦርቶዶክሳዊነታችን ጥግ ድረስ የደረሰው በመረንነት ነው። ያልታወቀ ውስጣችን የሆነ ጥራዝ ነጠቅ የሆነ ባህሪ ያለብን እናቶችም ጭምር። ይሄ ዝም ብሎ ፖለቲካው ላይ ወይም ደግሞ ፓጋኑ ላይ ብቻ አይደለም። እንዲህ አይነት ህይወት ውስጥ ያሉት እናቶችም ራሳቸው አልፈው ሄደው ልጃቸውን ለማፋታት በቁርባን የተጋባውን ትዳር ለመበተን ለዚያውም በብሔር ምክንያት። ሰው በሃይማኖት ምክንያት ይተሳሰራል እንጂ በብሔር ምክንያት ሃይማኖትን ይለያል። ይቺ ልጅ አሁን ፕሮቴስታንት ብትሆንስ? ይቺ ልጅ አሁን ሌላ እምነት ውስጥ ብትገባስ? በተላከባት መንፈስ ምክንያት እብድ ብትሆንስ? ብትሞትስ? ራሷን ብታጠፋስ? የትኛው ይሻላቸዋል? መንፈስ ልከውባት እሺ እንድትል አድርግልኝ ብለው መንፈሱ እሺ ያስብሏት። በጣም ይገርማል። አሁን እንግዲህ ልጇ እየተጠመቀች ነው ያለችው። እውነቱን ተነጋግረን አሁን ባልየው እስካሁን ድረስ አያውቅም ነበረ። እውነቱን ከተነገረው በኋላ okay እንደዚህ ነው እንዴ እኔ አላወቅኩም፣ በቃ ካሁን በኋላ እሳቸውን አልጠጋም። እውነቱን የተነገረው ዛሬ ላይ ይህን ለማቅረብ ስለፈለኩኝ ነው። ይህንን ለማቅረብ ስላለብኝ ግዴታ እውነቱ መነገር አለበት። እሳቸውም አንድ ቀን ሄጄ ይቅርታ እለዋለሁ ብሎ ስላሉ ነው። ንገሩት፣ ችግር የለውም አንድ ቀን ሄጄ ይቅርታ እለዋለሁ ስላሉ ነው። አጸያፊ የሆነ ክብረ ነክ የሆነ ስድብ ሰደቡት መጀመሪያ። ከዛ ያንን ስድብ መቋቋም ሲያቅተው እኔ መፋታት እፈልጋለሁ አለ። እሱ መፋታት እፈልጋለሁ ያለው በብሔር ምክንያት አይደለም፣ የመሰለውም ያ አልነበረም። እንዴት እንዲህ አይነት ስድብ ይሳደባሉ? ምን ነካቸው እንዴ? ለምንድን ነው እንደዚህ የሚናገሩት ብሎ በጣም ተናደደ። ከዛ እሷ ደግሞ በቃ ባሏን እንትን እንዳይል በቃ ለፈው ተወው በቃ እናትሽ ስለሆኑ ነው አይደለም ይሄን አንቺ ተሰድበሽ ቢሆን ኖሮ ስንት ነገር ትነኪ እያለ በጣም ተቆጣ፣ ተናደደ። በዚህ ምክንያት ነው መሀላቸው የተገኘሁት። እና please ባካችሁ አዲስ የተጋባችሁ በእኔ ምክንያት በሌሎችም በማንኛውም አባቶች ምክንያት የተጋባችሁ ሙሽሮች ቤተሰብ ጣልቃ እንዲገባ አትፍቀዱ። ጸበል ተጠመቁ። በሳምንት በወር ቢያንስ 2 ጊዜ 3 ጊዜ ጸበል ተጠመቁ። ቅዱስ ቁርባን በወር አከታትላችሁ ውሰዱ እስክትጠነክሩ ትዳራችሁ መስመር እስኪይዝ ድረስ። ይሄ ትዳር እንግዲህ በተጀመረ ገና በሶስተኛው ሳምንቱ፣ 3 ሳምንትም ራሱ እኮ አልሞላውም ቤተሰቦቼ፣ እና እንዴት ከባድ እንደሆነ በዚህ ተመልከቱ። ሌላው በእኚህ ሴትዮ ምክንያት የተናደዱ ጎረቤታቸውም ደውለውልኝ ነው፣ የሴትዮዋ ጎረቤት ደውለውልኝ አሁንም ቢሆን ላይተኙላት ስለሚችሉ ተጠንቅቀህ እያቸውን ያሉኝ። አይ ተነጋግረናል፣ ችግር የለውም። ምክንያቱም እንዲህ እንዲህ ነው የተባባልነው። ልጅቷ እየተጠመቀች ነው። እላይዋ ላይ ያለው መንፈስ ከጮኸ እና ስም ከጠራ record አድርገን በቪዲዮ እናስቀምጠዋለን ብዬ ስለነገርኳቸው አርፈው ተቀምጠዋል ያልኳቸው። እና ይህ በጣም ከባድ ነው። ጎረቤት ያሉ ሴትዮ በእኚህ ሴትዮ ምክንያት በጣም ተናደው ነበረ። መጀመሪያ ማማክረዋቸው እንዴት ይሆናል ብሎ ሲሉ እኔ ሄጄ ለመምህር ተስፋዬ እነግረዋለሁ፣ እኔ ሄጄ ለባልየው እነግረዋለሁ፣ የሚያደርጉት ነገር ትክክል አይደለም እያሉ ሴትዮዋ በጣም ሲቆጡ ነበረ፣ ሲያግዙን ነበረ። እንዴ ሰርጉ ላይ እኮ በጣም ብዙ ጎረቤት፣ በጣም ብዙ ሰዎች በልጅቷ ማግባት በጣም ብዙ ሰው ነው የተደሰተው። ለምን? ከውበቷ ጋር በተገናኘ ሰው አትጠጋም፣ ከቁንጅናዋ ጋር በተገናኘ ሰው አትቀርብም። ልጅቷ በጣም ብዙ የሰፈር ጎረምሶችና የስራ ባልደረቦቿ ይፈልጓታል። ግን እንዴት ነው ሬት ሬት የሚል ቃላት ነው ካፏ የሚወጣው። በጣም የሚያስጠላ ጥሩ ያልሆኑ ነገሮች ነበርና ልክ ገጠመኝ ማዳመጥ ስትጀምር በቃ ተሰበረ መንፈሱ። ትህትናዋ፣ ነጠላ ለብሳ ቤተክርስቲያን ስትሄድ ሲያዩዋት አንቺ ግን እውነት እገሊት ነሽ ይሏታልና ስሟ ደግሞ በጣም ደስ ይላል። በእውነት ስምሽን መኖር የጀመርሽው አሁን ነው ያሏት። በዚህ ደስ ብሏቸው ገና ሳይጨርሱ ደስታቸውን በክርስትናዋ ተደስተው ከዛ በሰርጓ ወይ ጉድ አገባች እሷ የሚገርም ነው እውነትም እግዚአብሔር በእሷ ምክንያት እንደው ያልተለወጡ ወጣቶች የሉም በሰፈር ውስጥ። ይሄ ሁሉ ይሰበር ነበረ፣ ይሄ ሁሉ ይበላሽ ነበረ። ምን ያህል ሰይጣን ወጥመድ እንደሚያጠምድ በዚህ ማየት ትችላላችሁ። እና እኔ አጠር አድርጌ ያቀረብኩላችሁ በዚህ በጣም ስለተገረምኩኝ ነው። ሰሞኑን እንግዲህ ገጠመኝ አለፍ አለፍ እያልኩ ነው እያቀረብኩ ያለሁት። ምክንያቱም ስብከት አታዳምጡም፣ ሌሎች ነገሮች ስለማትሰሙ ያንን ሰፋ አድርጌ በዛ አድርጌ ወንጌል ላይ ትኩረት እያደረኩኝ የተለያዩ ስዕለትና ተአምራቶቹንም የዘመኑን ዋጁ የነፍስ ማዕድ እያደረኩኝ እያቀረብኩላችሁ ነው ያለሁት። በቀጣዩ ገጠመኝ እስከምንገናኝ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በከንቱ በትኜ እንዳልሆን አባካኝ፣ እንደ ጠፋውም ልጅ እንዳልጠፋ ያዘኝ። በነፍስ አድርግልኝ በጥበብ አኑረኝ፣ የቅዱሳን አምላክ እባክህ ቀድሰኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና።
ማኔ ቴቄል ፋሬስ እንዳይባልብኝ ማለዳ ነቅቼ ስምህን ጠራሁኝ። ሰንበትህን ሽሬ ያፈሰስኩት ላቤ ድካምና በሽታ ሆነብኝ ገንዘቤ። ስራዬን ባርክልኝ እኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። የማይሰራ ይብላ የሚለው ቃልህ ዘውትር ያበረታል ለተቀበለህ። መንፈሳዊ ሕይወት እጅግ የሚስበኝ ቃልህን በተግባር ስኖር ነው ሚያድነኝ። ስራዬን ባርክልኝ እኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። የዘላለም ሕይወት ቃልህ ነው ጌታዬ፣ ጊዜያዊ ኑሮ ነው የምድር ዕድሜ። የሥራ ድካሜን አንተ ካልባረከው በምድርም በሰማይ ከንቱ መቅረቴ ነው። ስራዬን ባርክልኝ እኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። ስራዬን ባርክልኝ እኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና።